ይስጥልን፣ እንደምን አምሽታችኋል። የምሽቱን የቢዝነስ መረጃዎች ወደ እናንተ እናደርሳለን። ብርሃን እያየሁ ነኝ። የምስራቅና ደቡብ አፍሪካ ሀገራት የጋራ ገበያ ኮሜሳ ተቋም የሆነው የፒቲኤ ባንክ የንግድ ስያሜውን ወደ ንግድና ልማት ባንክ ቲዲቢ መቀየሩን ይፋ አደረገ። ባንኩ በኢትዮጵያ ኢኮኖሚ የሚያደርገው ተሳትፎ ከጊዜ ወደ ጊዜ እያደገ መምጣቱንም የገንዘብና ኢኮኖሚ ትብብር ሚኒስቴር አስታውቋል። ሮዛ መኮንን።
እንደ አውሮፓውያኑ አቆጣጠር በ1985 የምስራቅና ደቡብ አፍሪካ ሀገራት የንግድና ልማት ባንክ በሚል የተመሰረተው የፒቲኤ ባንክ 3 አስርት ዓመታትን በዘርፉ አሳልፏል። ባንኩ የምስራቅና ደቡብ አፍሪካ ሀገራት የጋራ ገበያ ኮሜሳ ተቋምም ነው። 20 አባል ሀገራትን ያቀፈው ባንክ ከኮሜሳ ውጭ ለሆኑ ሀገራትም አባልነትን ይፈቅዳል። በቀጠናው የንግድ ግንኙነትን ማጠናከር፣ ፕሮጀክቶችንና መሰረተ ልማቶችን በፋይናንስ መደገፍ ባንኩ የሚያከናውናቸው ዋነኛ ተግባራት ናቸው። 4 ቢሊዮን የአሜሪካ ዶላር ካፒታል መድረስ የቻለው ባንኩ በፊት የሚጠቀምበትን የፒቲኤ ወይም ከተመረጡ ሀገራት ጋር የተወሰኑ የንግድ ስምምነቶችን ብቻ ከሚያመላክተው የንግድ ስያሜ ወደ ንግድና ልማት ባንክ ቲዲቢ መቀየሩን በይፋ አሳውቋል።
የኛ ባንክ ከኮሜሳ አባላት ወጣ ብለን member ኦች መሳብ ጀመርን። ለምሳሌ ሞዛምቢክ፣ ታንዛኒያ፣ South Sudan እነዚህ የኮሜሳ አባል አይደሉም። ስለዛ ባንኩን ትንሽ ሰፋ ለማድረግ Trade እና Development Bank ማለት በጣም ሰፊ ስም ነው። የኮሜሳ አባል የግድ መሆን የለባቸውም አሁን ባንክ ውስጥ ለመግባት።
ባንኩ በፋይናንስ ካገዛቸው ውስጥ በኮንጎ ዲሞክራሲያዊ ሪፐብሊክ፣ በጅቡቲ፣ በዛምቢያ፣ በሩዋንዳ፣ በኢትዮጵያና በዚምባብዌ የሚገኙ የሲሚንቶ ፋብሪካና ብረታ ብረት ማምረቻ ፕሮጀክቶች ተጠቃሽ ናቸው። በቀጣይም በቀጠናው በተለይ በኢትዮጵያ ዘርፈ ብዙ ስራዎችን ለማከናወን ማቀዱን ገልጿል።
አበሻ ሲሚንቶ 50 ሚሊዮን ዶላር ፋይናንስ አድርገናል። በጣም ትልቅ amount ነው እሱ። አሁን ደግሞ አንድ ሌላ ሆቴል ፑልማን ሆቴል የሚባል 20 ሚሊዮን አግኝቷል። አየር መንገድን በቅርብ ጊዜ ደግሞ እንደገና 20 ሚሊዮን ሰጥተናል። Power sector ኡ ላይ የተለያዩ ፕሮጀክቶች እያየን ነው፣ negotiation ላይ ናቸው። በ trade አኳያም አንዳንድ የሆኑ አዳዲስ ፕሮግራሞች አውጥተናል የኢትዮጵያን export sector ለመደገፍ።
በኬንያ ናይሮቢ፣ በብሩንዲ ቡጁምቡራ፣ በዚምባብዌ ሀራሬና በሞሪሼስ ኢቤን ቢሮዎቹን የከፈተው ቲዲቢ ባንክ ቀጣይ ቢሮውን በኢትዮጵያ እንደሚከፍት ቢገልጽም ለረጅም ጊዜ ተጓቷል።
እኛ ፈርመን ጨርሰናል፣ ግን reinsurance company ው በቅርብ ጊዜ ነው ወረቀታቸውን ጨርሰው የመጡት። ከዛ ደግሞ Africa Trade Insurance Agency ኢትዮጵያ member state ሆና በቅርብ ጊዜ ነው የገባችው። ስለዛ ተያይዘናል ከሁለት ሌላ ድርጅት ጋር እና አብረን ነበር መግባት ያለብን። ስለዛ አሁን አልቋል። ሶስቱም ተፈራርመዋል። ቦታም አግኝተናል፣ identify አድርገናል፣ equipment አዘናል። ስለዛ አሁን more and more practical የሆኑ step ኦች እየተወሰዱ ናቸው።
የገንዘብና ኢኮኖሚ ትብብር ሚኒስቴር በበኩሉ ባንኩ በኢትዮጵያ ያለው ተሳትፎ ከጊዜ ወደ ጊዜ እየጨመረ መምጣቱን በመጠቆም ቢሮውን ለመክፈት መዘጋጀቱ አጋዥ ሚና ይኖረዋል ብሏል።
Ethiopia, like many other member states, is very pleased with the growth and the transformation of our bank.
ኢትዮጵያ ልክ እንደ ሌሎቹ አባል ሀገራት ሁሉ በባንኩ እድገትና መስፋፋት በጣም ደስታ ይሰማታል። ባንኩ በቀጠናው ያለው አስተዋጽኦ ከፍተኛ እየሆነ መምጣቱን መመልከትም ይቻላል። በኢትዮጵያም በፊት ከነበረው አነስተኛ ተሳትፎ አሁን ላይ በሀገሪቱ የትራንስፖርት፣ የኢንዱስትሪ፣ የቱሪዝምና የንግድ ሴክተር ላይ ተሳትፎ እየጨመረ መጥቷል። ቢሮው በኢትዮጵያ መከፈቱም ለሀገሪቱ ብቻ ሳይሆን ለአፍሪካ ቀንድም ጠቀሜታ ይኖረዋል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ በ1470 ብር ተገበያይቷል። ነጭ የወለጋ ሰሊጥ ደግሞ በኩንታል በ2462 ብር ነው የተገበያየው። ተጨማሪ መረጃ አለን። የምሽቱ የቢዝነስ መረጃዎች እነዚህ ነበሩ። መልካም ቆይታ።